ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምናችሁ። በዛሬ ርዕሳችን ደግሞ accounting ወደሚለው እንገባለን። Accounting በዚህ ሰዓት የትኛውም ቢዝነስ ላይ ተሰማርተን ውጤታማ ለመሆን ወይም ደግሞ በተሻለ ስራ ተቀጥሮ ለመስራት፣ የተሻለ ደሞዝተኛ መሆን የምናስብ ከሆነ መማር ካሉብን የቢዝነስና economic ዘርፎች ውስጥ አንዱ accounting ነው። ምክንያቱም accounting ውስጥ የተለያዩ ግለሰቦች፣ ተቋማት ወይም ደግሞ ሀገራት ላይ የተለያዩ የሂሳብ ስራዎችን ጥንቅቅ ባለ ጥራቱን በጠበቀ ማሰራት ይፈልጋሉ። ያም ማለት የሂሳብ ባለሙያ ይፈልጋሉ። ያም ማለት accountant ግድ ይፈልጋል ማለት ነው። በ accountant ውስጥ ከሚሰሩ ስራዎች ውስጥ ገቢን በተመለከተ፣ ወጪን በተመለከተ፣ ታክስን በተመለከተ፣ auditing ን በተመለከተና የመሳሰሉትን ጥንቅቅ ባለ መንገድ ጥራቱን የጠበቀ የሂሳብ ስራ ለመስራት ከተፈለገ የሂሳብ ባለሙያ የትኛውም ግለሰብም ይሁን ተቋማት የ accounting ባለሙያ ያስፈልጋቸዋል። ስለዚህ እጅግ ተፈላጊ ከሆኑት የትምህርት ዘርፎች ውስጥ አንዱ ያው accounting ነው ማለት ነው። ስለዚህ በዚህ ይሄ accounting ን በዚህ መረዳት ከቻልን accounting ትምህርት ያው በተለያዩ ተቋማቶች፣ በኮሌጆች እና በዩኒቨርሲቲዎች ውስጥ በተለያየ ደረጃ ሊሰጥ ይችላል። በዲግሪ፣ በማስተርስ፣ በዶክትሬት እና በመሳሰሉት ሊሰጥ ይችላል። Accounting በራሱ በዚህ በዛሬ በምናየው ስር accounting በራሱ ማለት ምንድን ነው የሚለውን እናያለን። የተለያዩ ንግድና ፋይናንስ ግብይቶችን የመመዝገብ፣ የማጠቃለል፣ ውጤቱን የመተንተን፣ የማጣራትና ሪፖርት የማድረግ ስርዓትን የምንማርበት የትምህርት ዘርፍ ሲሆን በዚህ ትምህርት ዘርፍ ስር ብዙ ኮርሶች ሲኖሩ ከነዚህም ውስጥ fundamental of accounting ወይም principle of accounting የምንለው አለ። Financial accounting የሚባል አለ። Managerial accounting፣ cost accounting፣ governmental accounting፣ accounting information system፣ auditing፣ tax፣ intermediate accounting እና የመሳሰሉት ኮርሶች በውስጡ የያዘ ሲሆን ይህም የትምህርት ዘርፍ በተለያዩ ተቋማት ውስጥ በደረጃ፣ ያም ማለት ከደረጃ 1 እስከ 4፣ በ level 1 እስከ 4 ማለት ነው። በዲግሪ፣ በማስተርስ እና በ PhD እና በሌሎችም በከፍተኛ ትምህርት ሊሰጥ ይችላል። በደረጃ ለመማር በዚህ የትምህርት መስክ የሚያስፈልገው ትምህርት ሚኒስቴር ያወጣውም በቴክኒክና ሙያ ለመማር የሚያስፈልግ ውጤት ያመጣ ተማሪ መማር ይችላል። ኮርሱ በ2 ዓመት የሚያልቅ ሲሆን ከዛ በላይ የመውጫ ፈተና፣ ልክ ኮርሱ ከተጠናቀቀ በኋላ የመውጫ ፈተና ያስፈልጋል። ያም holistic exam የሚባል አለ። እሱን ያለፈ ሰው ስራም ተወዳድሮ መቀጠር ይችላል። እንደዚሁም በዲግሪ መቀጠል ይችላል። በዲግሪ ደግሞ በዲግሪና ከዛ በላይ ለመማር ደግሞ አስፈላጊውን የማለፊያ ውጤትና ተጨማሪ ያው ትምህርት ሚኒስቴር እና ተቋማቶች የሚያወጡትን መስፈርቶች የሚያሟላ ትምህርቱን መቀጠል ይችላል ማለት ነው። ያም ማለት በዲግሪ መግቢያ የተቆረጠ ነጥብ ያለው፣ ማስተርስ ደግሞ ለመግባት ራሱን የቻለ የ masters entrance exam አለ በትምህርት ሚኒስቴር የሚዘጋጅ፣ እሱን ያለፈ ሰው ማስተርሱ መቀጠል ይችላል ማለት ነው። ይህን ኮርስ ለምን መማር አለብን ወደሚለው ስንመጣ ሰፊ የሆነ የስራ እድሎች በውስጡ የያዘ ነው accounting። እንደዚሁም ጥሩ ደሞዝ ተከፋይ መሆን እንችላለን። በተለይ የገንዘብ ተቋማት የምንላቸው ባንኮች፣ ኢንሹራንሶች፣ NGO ዎች ላይ በብዛት የ accounting ባለሙያው ያው በደንብ ይፈለጋል። መነሻ ደሞዙን ራሱ በምናይ ሰዓት በሌላ field ላይ አሁን በእኛ ሀገር ስታንዳርድ መነሻ ደሞዝ ወደ 5200 አካባቢ ሲሆን accounting የተመረቀ ግን ቢያንስ በትንሹ ባንክ ላይ ቢቀጠር መነሻ ደሞዙ ራሱ ወደ 10,800 አካባቢ ነው። ሌሎች ጥቅማ ጥቅሞችን ጨምሮ overtime የሚባል አለ፣ እሱም ይታሰብለታል። ሌሎችም allowance ኦች ጎን ለጎን ባሉበት ስለሆነ የተሻለ ደሞዝተኛ መሆን ይቻላል ማለት ነው። ኮርሱ ያው በባህሪው የሚፈልገው ጥሩ የሆነ የ theory ዎችን አረዳድ እንደዚሁም ጥሩ የሂሳብ ክህሎት ቢኖረን የበለጠ ውጤታማ ያደርገናል። ምክንያቱም ውስጡ ቢያንስ 50% ያክል theoretical part ሲኖረው የቀረው ደግሞ calculation ያለበት የትምህርት ዘርፍ ነው። በዚህ በእኔ የ social media ገጽ ላይ accounting እና ከእሱ ጋር የተያያዙ ትምህርቶችን በቀላል ዘዴና ግልጽ በሆነ አማርኛ በተከታታይ ክፍሎች እናያለን። በተጨማሪም ለ level ተማሪዎች፣ ያ ማለት ከደረጃ 1 እስከ 4 ለሚማሩ የ accounting ተማሪዎች የአጠቃላይ ኮርሱን ሲጨርሱ የሚሰጠው የመውጫ ፈተና ወይም holistic exam የሚለውን ያለፉ እና current የሆኑ የተለያዩ ፈተናዎችን ከነሙሉ ማብራሪያው በዚህ ገጽ ላይ እናያለን። ለዲግሪ ተማሪዎችም እንደዚህ university exit exam ይኖሩናል። ያለፉ የተለያዩ exit exam ኦችን እና model exam ኦችን እንሰራለን። በተጨማሪም ደግሞ ኮርሱን ተምሮ ያጠናቀቀ ሰው የተለያዩ ተቋማቶች ላይ ያው ስራ መወዳደር አለበት። ከነዚህ ውስጥ ተቋማቶች ውስጥ ጥሩ ከሚከፍሉት ውስጥ አንዱ ባንኮች ናቸው። ባንኮች ላይ ሊጠየቁ የሚችሉ ከ accounting ጋር የተያያዙ ጥያቄዎችንም በዚህ ገጽ ላይ ከነ ማብራሪያቸው ጭምር እናያለን። ያው ሁላችሁም የዚህን ገጽ like፣ share፣ subscribe በማድረግ ቻናሌን አበረታቱኝ እያልኩ በቀጣይ accounting በአማርኛ የመጀመሪያ ክፍል በሚለው እስክንገናኝ የዛሬውን አበቃው። አመሰግናለሁ። ቻው።